እንግዲህ ታቦተ ሕጉ የተገኘበት በንጽህና አደራ ንጹሕ ሆናችሁ ብቻ ቀርባችሁ ሕጉን ጥሰን የምናደርገው ነገር ጥሩ ስላልሆነ ተቀብላችሁ ተሳለሙ።
አሁን ይኸው ታቦተ ሕጉ የተገኘ ማለት ጽላቷን ከዚች ውስጥ አወጣናት ነው ለማለት ነው የሚሞክሩት። እቺ ታብሌት ነገር አለች አይደል? አራት ማዕዘኗ ከዚህ በፊት ያሳየኋችሁ እሷን ከዚህ ውስጥ አወጣናት ነው። ይሄ የተገኘበት ራሱ እኮ ታቦቱ አይደለም። ይሄ ከውስጡ ግን የወጣች አለች። እቺን ራሱ ለመንካት ንጹህ መሆን አለብህ። እና ይሄ መለንቀጫ ነው። እኔ የማውቀው መለንቀጫ። አሁን ደቡብ ያደጋችሁ ሰዎች ዳጣ የሚባል ነገር አለ። ቆጭቆጫ የሚባል ነገር አለ። ክብር ለእግዚአብሔር ይሁን። እየሳቅን እንለፈው እንጂ ቆጭቆጫ ታውቃለህ? ሲከፈት ይኸው ቆጭቆጫ መፍጫ መለንቀጫ። ከፈት አድርጓት እስቲ፣ እስቲ ከፈት አድርጓት አባታችን። እስቲ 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 ከፈት አድርጓት እስቲ እስቲ። ይኸው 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 መለንቀጫ መለንቀጫ። ይሄን እኮ ቄሱ ልብሱን ያጥብበታል ማታ ማታ። ወፍጮ፣ አዎ፣ ወፍጮ። አሁን እንዲህ አይነት ድራማዎች ለምንድን ነው የሚሰሩት? አንደኛ ድግምት አለው። Reason ኑን ልንገራችሁ። አንድ ሁለት ሶስት ምክንያቶችን ልንገራችሁ። ለምንድን ነው እንዲህ የሚያደርጉት? ጨርቅ አልብሰው። አንደኛ ይሄ miracle መስሎ ለሚታየው የተጃጃለ ህዝብ ይሄንን እንደ አንድ miracle በአእምሮ ውስጥ ጨምረው ገንዘቡን እየበዘበዙ ንብረቱን እየበዘበዙ ለመኖር የመጀመሪያው የቢዝነስ ተልእኮ ነው። One of the method to make a money። በቃ ይሄንን የሚያደርጉ ለዛ ነው። የመጀመሪያው ጉዳይ ገንዘብ make ማድረጊያ ነው። በቃ ዳጣ መለንቀጫ አምጥቶ ታቦት ነው ይለዋል። ልብሱን ያጥብበታል። ይሄኔ ማታ ማታ ከዚህ በፊት ነግሬያችኋለሁ። እዚሁ አሜሪካ ውስጥ በሳምሶናይት ነው የሚያዘው እንትኑ፣ እንጨቷ የምትያዘው በሳምሶናይት ነው። እዚህ ስላሴ የሚባል ደብር አከብራለሁ ብሎ ታቦት ያዝ ተብሎ ያንን ሳምሶናይት ወፈር እንዲል በሳምሶናይት አድርገው ሊያሸክሙት ሲሉ ከእጁ ላይ ዱብ ይላል። ከዛ ይሄም ሳምሶናይት ሲከፈት የቄሱ ፓንት፣ በጌታ ፊት ነው የምናገር፣ የቄሱ ፓንት፣ ግልገል ፓንቷ፣ ይሄ እንትን ሸሚዝ፣ በቃ ያ ያልታጠበ ልብስ ተጠቅጥቆበት ላይ እሱን ነው ለካ ያሸከሙ። ያ ቄስ ዳነ። በነገራችን ላይ ተጠምቋል። አሁን ክብር ለእግዚአብሔር ይሁን። ብዙ ጊዜ ነግሬያችኋለሁ ይህንን ነገር። በቃ ያቺ ዕለት እግዚአብሔር አእምሮውን አበራለት። ታውቃላችሁ፣ አንድ ቀን አምጥቼ ይመሰክራል። በእውነት እግዚአብሔር ሲረዳው መጥቶ ይሄ እውነት መሆኑን በደንብ እንድታውቁ ማለት አምጥቼ ይመሰክራል። አንድ ቀን ያን ቀን እግዚአብሔር ተናገረው፣ አበቃ። አቆመ፣ አቆመ። ከዛ በኋላ ወደዛ ደብር ወደዛ ስፍራ አልደረሰ። ኦርቶዶክስ የሚባል ነገር ትቶ ወጣ። በጌታ በክርስቶስ ኢየሱስ አመነ። ለካ እንዲህ ነው ሲጫወቱብን የኖሩት ብሎ፣ አዲስ ነው ደግሞ ወደ ቅስና የመጣ አዲስ ወጣት ነበርና ትቶ ወጣ። በቃ ይኸው አሁን ወንጌል ሰባኪ ሆነ። ሁለተኛ ተገኘ ያሉበትን ቦታ ያንን መሬቱን መቀራመት ነው። አሁን እኔ በአዲስ አበባ ስዘዋወር አይቻለሁ። ወንድሜ ተወሮ አልቆ የለ እንዴ መሬት? የለም እኮ። ወንጌላውያን አማኞች አሁን መሬት አለን ነው የምትሉት? የለም እኮ የለም፣ ተወሯል። አንዴ መስቀል ወደቀ ሲል፣ አንዴ ታቦት ወደቀ ሲል፣ ከዛ ስትገለብጠው ደግሞ ቻይና፣ made in China ነው የሚለው። ተገኘ የሚባለውን ገልበጥ ስታደርገው made in China። ስለዚህ ሁለተኛው የመሬት ወረራ ነው። ሁለተኛው ለምን አይጠይቁ? ታቦት ወደቀ ሳይል ቢጠይቅ፣ መሬት ይሰጠን ብሎ ቢጠይቅ የሚከለክለዋል? የለም እኮ by the way።
ለህዝብ መገልገያነት የሚያስፈልጉ ቦታዎች እኮ ሊሰጡ ይችላል። ነገር ግን በአመፅ በክፋት ነው የሚያደርጉት። ሁለተኛው መሬት መቀራመት ነው። ሶስተኛው የጥልቁን ሐሳብ የአጋንንትን ሐሳብና አጀንዳ ማስፈጸም ነው። ጣዖት ማስመለክ፣ ምድሪቱ የእርግማን ምድር እንድትሆን ማድረግ፣ ከተዋሃዳቸው spirit ጋራ ያንን ህዝብ አንቆ ይዞ በድግምት፣ በአስማት፣ በሟርት፣ በጥንቆላ ዶሮ ይቀብርበታል፣ ይደግምበታል። መስተፋቅር መስተዋድድ ይደግምበታል። እነዚህ ድንጋዮች መስዋዕት የሚቀርብባቸው ናቸው፣ ደም የሚፈስባቸው ናቸው። ወደ ጠለቀው ስትገባ ሽንት ሁሉ ይሸናባቸዋል። I wanna tell you the truth። ጆሮውን ከፍተህ ስማ፣ ሽንት ይሸናበታል። እግዚአብሔር ያብራል እውነቱ። የሚያሳፍር ነገር ይዞ መጥቶ ህዝብ ፊት አቁሞ እንዲህ አይነት ነውር ሲሰራ የማይጸየፍ ህዝብ ተደግሞበት ነው፣ ተደግሞበት። አሳፍርማ መለንቀጫ ይዞ መጥቶ ታቦት ይላል። መለንቀጫ። እነዚህ ናቸው ህዝብ እየመሩ ያሉት። እነዚህ ናቸው ህዝብ የሚመሩት። በቃ አሁን ዝም ብለን ዘምረን ናና ኢየሱስ ጌታዬ ብቻ ብለን እንድናልፍ የሚፈልግ አለ። ሲያምር ይቅር። በትምህርት መዶሻነት ይሄንን ካላፈረስኩኝ እኔ ልዘምር ብቻ አይደለም የተጠራሁት፣ አይደል። ወንጌል እሰብካለሁ። ዘመዶቼ አሉ፣ ያልዳኑ ዘመዶች አሉኝ፣ ገና ዳዴ እያሉ ያሉ። እነሱንስ ማን ይድረስላቸው? ማን ይናገራቸው? ማን ይናገራቸው? አሳፍርሜ በጌታ በኢየሱስ ይኸው
እያደረጋችሁ እንደዚህ እንግዲህ ታቦተ ሕጉ የተገኘበት በንጽህና አደራ ንጹሕ ሆናችሁ ብቻ ቀርባችሁ ሕጉን ጥሰን የምናደርገው ነገር ጥሩ ስላልሆነ ተቀብላችሁ ተሳለሙ። ከፈት ከፈት አድርጓት። ወጣቶች ዲያቆናት ጠጋ በሉና ከፈት አድርጓት። አግዟቸው። አባታችን ዳን ጠጋ በሉና ችግር የለም አግዟቸው። እሺ ጠጋ እያላችሁ ብስስ እያደረጋችሁ እንደዚህ ሰውነታቸው አባቶች ገለጥ አድርጉ። እንግዲህ ታቦተ ሕጉ የተገኘበት በንጽህና አደራ ንጹሕ ሆናችሁ ብቻ ቀርባችሁ ሕጉን ጥሰን የምናደርገው ነገር ጥሩ ስላልሆነ ተቀብላችሁ ተሳለሙ።
ወይኔ አሳፍርም። እሺ ወገኔ፣ አሳፍርም፣ አያስቆጭም፣ አያስቆጭም። ወይኔ ወገኔ አያሰኝም። ወይኔ ወገኔ፣ ወይኔ ኢትዮጵያ ሕዝብ አያሰኝም። ለነዚህ ደግሞ አሁን ይሄ የሆነ ሰማዕት ታቦት ተብሎ ነው የሚጠራው። እዛው ቀን ይሰየምለታል። የኢትዮጵያ እኮ የዘመን ቀመር በእንትን የተበላ ነው፣ በጣዖት አምልኮ የተበላ ነው እኮ ምለው እኮ በምክንያት እኮ። ለዚህ ደግሞ ቀን ይሰየምለታል። ቀን ይሰየምለታል። ይሄንን አሳፋሪ ነገር ይዘው እንደ ጽድቅ ይሄንን ይዞ ሃይማኖተኛ ነኝ ማለት ምንድን ነው የሚጠቅም? እስቲ አሁን እህቴና ወንድሜ ይህን መልእክት የምትሰሙ ኦርቶዶክሳውያን በተለይ አሁን ምንድን ነው የሚጠቅም? እሺ እኔን ችግር የለም እየሰደብከኝም ቢሆን ስማ። አሁን በዚህ አምኖ ሰው ይህንን ድንጋይ ተሻሽቶ በዚህ ድንጋይ አይደለም ተሻሽቶ ብትፈነክተው ይጸድቃል? በዚህ ድንጋይ ብትፈነክተው ጽድቅ አይሆንለትም እኮ። የትኛው ሐዋርያ ነው እንዲህ ያለ ትምህርት ይዞ የመጣው? ጳውሎስ ነው ይህን ሲያደርግ ያየው? ጴጥሮስ ነው? ዮሐንስ ነው? በርተሎሜዎስ ነው? ማን ነው እንዲህ አይነት የጨለማ ስራ ሲሰራ የምታየው? በመጀመሪያው መቶ ክፍለ ዘመን የሌለ አሁን ለታቦት ጥብቅና እንቆማለን የሚሉ ሰዎች ይፈሩ፣ ማፈር አለባችሁ። ከዚህም በፊት ተናግሬያለሁ። ደግሞ እኮ ትዝታው ወደ ቀድሞ ቤትህ እንድትመለስ ጥሪ እናደርግልሃለን ብለው ይልካሉ። ሰው ጥሪ እናደርግልሃለን፣ በዩቲዩብ ከምናይህ ለምን መድረክ ላይ አትመጣም ብሎ ጥሪ ያቀረበልኝ ሰው አለ። እስቲ ላሳያችሁ። ከዛ የኔን መልስ ልጆች አቀነባብረው አንድ ላይ የሰጡትን መልስ አሰማችኋለሁ፣ አሳያችኋለሁ። እነ ያያ ያቀረቡት ጥሪ በዛ በኮሚቴው በኩል ማን ይናገር ተብሎ የተላከ መልእክት ማለት ነው።
ትዝታው ወይ እዚህ እኛ ጋር በነበርክ ጊዜ በአንድ ሳምንት ውስጥ 12 አልበም የመስራት የመንፈስ ቅዱስ መጎብኘት ነበረ።
እሺ። አቤት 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 አቤት።
አሁን ድረስ እንኳን የሚገርመው ነገር በቤተ ክርስቲያን ያንተን መዝሙር እንኳን ተወግዘን ተከልክለን ምዕመናን እቤታቸው ከፍቶ እንኳን ያዳምጣሉ። ምክንያቱም እኛ ጋር በነበርክ ጊዜ ስንኞች ጉልበት ነበራቸው፣ ዜማዎች አቅም ነበራቸው። የምትገርም ዘማሪያችን አገልጋያችን አልመለስም ብለህ አውርተሃል። ብትመለስና ዳግም አንተን በትንሹ screen በዩቱብ ላይ ከምናይ ይልቅ የአንተ ትመጣለህ ሲባል ቤተክርስቲያኑ የሚያጨናንቀው ምዕመን ግጥም ብሎ ተመልሰህ ተጸጽተህ ዳግም መድረኩ ላይ ብናይ ደስታችን ነው።
ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ ኢየሱስ ብቻ ነው አምላክ፣ ሊሰገድለት የሚገባው ያህዌ ነው፣ አንድ አምላክ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ብላ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ፣ አንድ ስዕል የተባለውን በሙሉ ከትምህርትነት ለህፃናት ከማስተማሪያነት ውጭ እየታጠነለት እየተሰገደለት ያለ ቅርጻ ቅርጽና ስዕል በሙሉ ስታስወግድ፣ ሁለት። ሶስተኛ በክርስቶስ ኢየሱስ ቦታ የገቡ አዳኝ ተብለው ነፃ አውጪ ተብለው የመንግስተ ሰማያት አስገቢና አስወጪ ተብለው በትምህርት በመጽሐፍ በንግርት መልክ የገቡ በሰዎች አይምሮ ውስጥ የተጠቀጠቁ የሐሰት ትምህርቶች ስህተት ናቸው፣ አርመናል። ከዚህ በኋላ የሚያድነው ኢየሱስ ብቻ እንደሆነ እናምናለን። የምናስተምረውም ይሄንን ነው። ስለዚህ እነዚህ በክርስቶስ ስፍራ ላይ የቆሙትን ሁሉ አስወግደናል ስትል ነው ኢየሱስ ክርስቶስን አማላጅነት ሽምጥጥ አድርጋ የካደችው። አንዳንድ ጳጳሳት በድፍረት እየተናገሩ ነው፣ እየወጡ እየተናገሩ ነው። ሸምጥጣ የካደችው የኢየሱስን አማላጅነት አምና ሊቀ ካህኑ ኢየሱስ ነው፣ አማላጅ ኢየሱስ ነው። በስጋ የተገለጠው አምላክ የእግዚአብሔር ልጅ ኢየሱስ እሱ ሊቀ ካህን ነው። ጥንት የሚነገረውን እውነት እሱን ይዘናል። አማላጅ ተብለው የገቡ ሌሎችን በሙሉ አስወጥተናል ስትል፣ አዎ ይሄ ነው። ያኔ ችግር የለውም። ነገሮች በቀላሉ መስተካከል ይችላሉ። አዎ እኔ ምን አድርጌዋለሁ? ህዝቡ መዝሙሬን ይሰማል። አዎ ይሰማል። መዝሙር ይሰማል። ድሮ የዘመርናቸውን መዝሙሮች አሁንም ድረስ ይሰማል ህዝቡ። የሚሰማው ስለሚወደን ነው። እዚህ እኮ እየወጣ የሚንጨረጨረው አድርባይና ነጋዴ አይደለም እኮ። ህዝቡ ልብ ውስጥ እግዚአብሔር አስቀምጦናል። እኔም ሄጄም ያየሁት በአካል ይሄ ነው። ሲያቅፉን ሲስሙን የምትሰሩት ስራ ትክክል ነው። ተሐድሶ በምድራችን ላይ ያስፈልጋል። ስር ነቀል ለውጥ ያስፈልጋል። መሄጃ ስላጣን ነው የሚል ህዝብ አለ። ላይወድ ነው እንዴ? ይወዳል። ምን አደረገው? ትዝታው የኦርቶዶክስን ምዕመን ምን አደረገው? ለምን ይጠላኛል? የነጋዴውን ተው፣ የፖለቲከኛውን ተው፣ የላሸቀ የደቀቀ ጥቅም የሌለው እድሜውን ያስበላ፣ በጠላት አሰራር እድሜውን ያስበላ፣ ሴትም ትሁን ወንድም ይሁን፣ በየቦታው መጋቢ የሌለው እረኛ የሌለው፣ by the way እረኛ የሌለው በግ ወይም ደግሞ መጋቢ የሌለው አማኝ አንድ ነው። ፍየል በለው ተንጠልጥሎ ነው የምታየው የሆነ የሆነ ነገር ላይ መጋቢ የላቸውም። አዮ ስለዚህ ህዝቡ ይወድ። አዎ መዝሙራችሁን እስካሁን እንሰማለን። አዎ እስቲ እንስማው ደግመን አንድ የሚለውን ቆይ።
እኛ ጋር በነበርክ ጊዜ በአንድ ሳምንት ውስጥ 12 አልበም የመስራት የመንፈስ ቅዱስ መጎብኘት ነበረ።
በጣም ጥሩ። እችንም ካመንክ ጥሩ ነው። እንኳን እግዚአብሔር አበራል። 12 አልበም ማለት ቢያንስ ቢያንስ 10 10 ቢይዝ ማለት ነው። አንዱ አልበም እንኳን 10 10 መዝሙር ቢይዝ 12 አልበም ወደ 120 መዝሙር በአንድ ሳምንት የመድረስና የመዘመር አቅም ነበረህ ነው። አሁን ጨምሯል። አልሰማህም እንጂ አሁን አንተ በሳምንት 12 በሳምንት 100 አልበም የመስራት ጸጋ አለ እኔ ውስጥ። ሃሌሉያ፣ ክብር ለእግዚአብሔር። አሁን እንደውም ይሄ የእግዚአብሔር ቃል መገለጥ ይሄ በመንፈስ ቅዱስ የሆነው መረዳት በቃ you have no idea, brother። አንተ ስትድን ወደፊት ይገባሃል። ስትድን ይልቅ ጌታን ተቀበል። ወደ ጌታ መንግስት መፍለስ ነው የሚሻል። በቃ ምን ይጠቅማል ዘፋኝ ተመክሮ ወደ ክርስቶስ ኢየሱስ መንግስት መጥቶ ዘማሪ ካልሆነ? ፎቶ ተነስተህ ትለጥፋል። እኔን ደግሞ ወደዛ ተመለስ ወጋው በጌታ በኢየሱስ ምን ልሰራ እመጣለሁ ወንድሜ? ኢየሱስ ሃይማኖት አይደለም። ኢየሱስን ነጠላ በመልበስ ወይም ጥቁር በመልበስ አትሸውደውም። ውስጥህን ነው እንድትታደስ እግዚአብሔር የሚፈልገው። በቃ ይሄ ነው እውነቱ። ስለዚህ ስለ መዝሙር ለማውራት ዘፈን ማቆም ያስፈልጋል። መጀመሪያ እኔ በሳምንት 12 አልበም ምናምን ልስራም አልስራም እሱ ያንተ ቢዝነስ አይደለም። መጀመሪያ ከዘፈን ተጽዕኖ ውስጥ አንተ ራስህ መውጣት አለብህ። ልደት አክባሪ ሆነህ እስከ መቼ ትኖራለህ? እስከ መቼ? ከዛ እነዚህ ናቸው በቃ የእምነቱ ተቆርቋሪ ተጠሪ ሆነው የሚያገለግሉት ቲክቶክ ላይ የምናውቃቸው ተቀላቅለው አሁን እዛም አእላፋት ዝማሬ ምናምን ብለው በቃ ለአንድ ቀን ክርስቲያን ያደረጉትና ከዛ በኋላ ቀጥል ዘፈንህን ነው፣ ቀጥል ዳንኪራህን፣ መጠጥህን፣ ጫትህን ቀጥል። በቃ እንደዚህ አይነት ሰዎች አሉ። እዚህ ጋር ከጎን ያስቀመጡልህ ይሄ የተሸከምኩት ጣዖት እግዚአብሔር ከላይ አራግፎልኛል። በቃ እኔ የሚሸከመኝ እስከ ሽበት እስከ ሽምግልና ድረስ የሚሸከም ጌታ የደረሰልኝ ሰው ነኝ። ሸክም አውርዶልኛል። አሁን እኔ ምን ልሰር ልሸከም ነው የምመለሰው? Really? እንዴት ተደርጎ፣ እንዴት ተደርጎ? አንዱ ስለ ሁሉ ሞተ የሚለውን መዝሙር ብቻውን ስማው። የተፈጠርኩበት ዓላማ የሚለውን መዝሙር ብቻ ስማው። ዝም ብሎ በቃ ወንጌል ነው። ሙሉ ሙሉ መጽሐፍ ቅዱስ፣ ሙሉ መጽሐፍ ቅዱስ ይገርምሃል። ስለዚህ እነዚህን ሰዎች ወደ እግዚአብሔር ሐሳብ ማምጣት ነው። እኔ እዚህ ላይ የምትመለከቱት አይነት ሰው ነበርኩ። በቃ ይሄው እዚህ ጋር የምታዩኝ እኔ ነኝ ተሸክሜ ታቦት። ይሄ ማይጠቅም ስለሆነ እግዚአብሔር አስጥሎኝ ወጣሁ። አሁን እኔ እያሳደድኩኝ እግር በእግር ማፈርሰው በታቦት ስም የሚሰራ ርኩሰት፣ ምድራችንን የወረረ የአጋንንት መዓት፣ እሱን በእግዚአብሔር ቃል እሳት እበላዋለሁ። በኢየሱስ ክርስቶስ ስም ይመታል፣ ይጨፈጨፋል። ዱቄት ነው የሚሆነው፣ ዱቄት ነው የሚሆነው። ትምህርትን በትምህርት ነው የምናፈርሰው። በእግዚአብሔር ቃል እውነት ነው የምናፈርሰው። በቃ ደስ አለህም ከፋህም እውነቱ ይሄ። እነዚህ ሰዎች እኮ እዚህ ጋር የምታዩቸው ይሄንን ድንጋይ
እንግዲህ ታቦተ ሕጉ የተደረገው ነገር ጥሩ ስላልሆነ ጠጋ ብላችሁ ተሳለሙ።
ጠጋ ብላችሁ ተሳለሙ። እንዲህ አይነት በድንቁርና ህዝቡን ድንጋይ በማሳሸት፣ በአጣብቂኝ ውስጥ እንዲያልፍ በማድረግ፣ ዳገት በመውጣት፣ ቁልቁለት በመውረድ፣ ጋዝ የተሞላ ውሃ ውስጥ በመጨመር፣ እግርና እጅ የፊጥኝ አስሮ አጠምቃለሁ በማለት በመግረፍ፣ ሰዎችን torture በማድረግ፣ የተለያዩ ሃይማኖታዊ activity ዎችን በማድረግ፣ ድንጋይ፣ የወንዝ ድንጋይ በማሸከም፣ እንጨት በማሸከም፣ አዮ ተስካር አውጣ በማለት በሙታን ስም የሚደረግ ድግስ ከሌለው ላይ አውጥቶ እንዲደግስ በማድረግ የህዝባችንን በረከት ሲበላ የኖረው መንፈስ አሁን በዚህ መንገድ ነው ማለት ነው የሚገለጠው። በድንጋይ መለንቀጫ ይዞ ይመጣል። ዳጣ መለንቀጫ፣ ቆጭቆጫ መለንቀጫ፣ ቆጭቆጫ መለንቀጫ። ወደዚህ ህዝብ ነው ማን ወደዚህ ስርዓት ነው አሁን ተመለሱ የሚሉት። ወንድሜ፣ ያለህበት ስፍራ ምን ያህል ጨለማ የወረሰው፣ አሁን ያለህበት ሁኔታ ምን ያህል ሰይጣን የተቆጣጠረው እንደሆነ የሚገባ ስትድን ነው። እኔ የበራልኝ ወንጌል ሲበራልህ ነው። ያኔ ትተህ ትወጣለህ። ከኔ የባስክ ወንጌል ተናጋሪ ያደርግሃል። እኔን የረዳኝ ጌታ ይርዳ። እወድሃለሁ ወንድሜ። ክፉ የምትናገሩ በሙሉ እንወዳችኋለን፣ አንጠላችሁም።
ትላንትና እኛም እንደዚሁ አይነት spirit ነበረን፣ ግን ጌታ የእውቀቱን ብርሃን በእኛ ውስጥ ሲገልጥ ነፃ ወጣን። በቃ አሁን እኛ መለንቀጫ ዳጣ መለንቀጫ ተሸክመን አንዞርም። ሃሌሉያ! የተሸከመን ጌታ አለ። ምስጋና ለእግዚአብሔር ይሁን። ሃሌሉያ፣ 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 ሃሌሉያ። ወደኋላ አሁን ወደዚህ መለንቀጫ እንመለስ። ማታ ማታ ልብስ ማጠቢያ፣ ቀን ቀን ቆጭቆጫ መፍጫ መለንቀጫ። ይሄ እኮ by the way የድንጋይ አሰራሮች አሉ። ከዚህ በፊት ማን ነው ዘበነ ያ እሸቱ የሚባለውን ጋዜጠኛ ያስደነገጠ ውሸት ሲዋሽ ነበር እና ምን አለው? እስከ ምጽአት ድረስ የድንጋይ ቆብ ተደርጎላቸው ከምድር በታች በገዳም ውስጥ የሚኖሩ አሉ ሲል የእሸቱን አይን አሳይቻችኋለሁ ከዚህ እንዴት እንደፈጠጠ ማለት ነው። የድንጋይ ቆብ ይላል። ማን የሚባለው ሰውዬ ተኝቶ አንገቱ ላይ ዛፍ በቀለበት አለ። ድንጋይ አባ ጋቶን የሚባለው ሰው ድንጋይ ነክሶ 60 ዓመት ድንጋይ፣ አባ ጋቶን ባለ ድንጋዩ አፍ ውስጥ ድንጋይ እብድ የሚያክል ድንጋይ ጨምሮ፣ አጋንንት እኮ ነው። የአጋንንት አሰራር። አጋንንት እንዲህ ነው። ከሰው ተራ ያወጣህና ድንጋይ እንድትበላ አፈር እንድትበላ ምናምን ያደርጋል። በቃ የአርሴማ ድንጋይ ይላል። የአርሴማ ድንጋይ፣ ዘንባባ ያለበት ድንጋይ ይላል። ፍልጥ ያደርግና ይኸውልህ ታምር፣ ይኸውልህ miracle ይላል። በቃ ወይኔ ወይኔ ወይኔ! ወጣቱ እኮ አንተ ያለበት ነገር እኮ እንዴት እንደሚያስቆጭ ጌታ ምስክሬ ነው። እንዴት ምን ሲሰሩ ነው የኖረው? የሁሉ ዘመን ወንጌል ቢሰበክ ኖሮ አሁን ይሄ ገለባ በእሳት ይቃጠል ነበር። በቃ እግዚአብሔር ያፍርሰው። በዚህ አሁንም በዚህ ይሄን ይሄ አሁን ይኸውልህ ድንጋይ የሚያደርግ፣ አይምሮን እንደ ድንጋይ ዝም የሚያደርግ ድግምት አለበት። መለንቀጫ ይዞ ይወጣ፣ ምንም አያፍርም። ከዚህ በፊት እንደዚሁ የወንዝ ድንጋይ ይዘው ወጥተው የሆነ ደብር ሄደው ማስታወቂያ ሲሰሩ ሙሽራውና ሙሽሪቱ፣ ሴቷ ከደም ሳትነጻ ቤተ መቅደስ ገብታ ወደ ድንጋይነት ተቀየረች። ይቺ የምታያት ድንጋይ ሙሽራዋ ናት ብለው ሲናገሩ አቅርቤዋለሁ። ወደ ድንጋይነት የተቀየሩት ሙሽሮች በሚል ርዕስ አቅርቤዋለሁ። Literally ሙሽራዋ ድንጋይ ሆነች። እንደውም በየወሩ ምልክት ይታይባታል ድንጋዩዋ። የሴቶች ልማድ ይታይባታል። ምኗ? ድንጋዩዋ። እንዲህ ብለው literally ህዝብ ፊት ወጥተው የሚናገሩ ሰዎች ናቸው። በጌታ በኢየሱስ ስም። ሚዜዎቹ ደግሞ ዛፍ ሆኖ የት ይታያል? እነዚህ ዛፎች ሚዜዎቹ ናቸው። እግዚአብሔር ቀጥቷቸው ይኸው ሚዜ አድርጎ አቁሟቸዋል። ዛፍ አድርጎ አቁሟቸዋል ይልሃል። ድንጋይ በድንጋይ፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አለ ጌታ። ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ ያፈርሰዋል የኔ ጌታ። ሃሌሉያ! ምስጋና ለእግዚአብሔር ይሁን። እኛ ደግሞ እንበቀለዋለን። እኛ እንበቀለዋለን። ይሄንን የክፋት አሰራር ሁሉ እናፈርሳለን። በማን ቃል? በእግዚአብሔር ቃል፣ በእግዚአብሔር ቃል። ሃሌሉያ፣ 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 ሃሌሉያ። እስቲ ይህንን እንስማው።
የሰይጣን የጸሎት ጊዜ ስንት ሰዓት ነው? የሰይጣን የጸሎት ጊዜ ስንት ሰዓት ነው? ከምሽቱ 1 ሰዓት የሰይጣን የጸሎት ጊዜ ነው። አጋንንት ተሰብስበው 1 ሰዓት ላይ ለጸሎት ይሄዳሉ። ሰው ለዚህ ነው ደበረኝ ሲል ውሎ ማታ ቀለል የሚለው። ለምን? እላዩ ላይ ያሉት አጋንንት ለጸሎት ስለሚሰበሰቡ ጥለው ስለሚሄዱ ሰው ማታ ማታ ቀለል ይለዋል። አይታችሁታል? ቀለል የሚለው ለዚያ ነው። አሁን ብዙ ጊዜ የከተማ ሰው walk የሚለው ነገር አለ። ማታ ነው የሚወጣ፣ 6 ሰዓት ላይ ነው። አጋንንቱ ስለሚወጡለት እኮ ነው። አጋንንቱ ስለሚወጡለት ሰው ቀለል የሚለው ለዚያ ነው። የሰይጣን የጸሎት ጊዜ ስንት ሰዓት ነው? ከምሽቱ 1 ሰዓት የሰይጣን የጸሎት ጊዜ ነው።
ተመልከት።
የሰይጣን የጸሎት ጊዜ ከምሽቱ 1 አብሮ ነዋ የሚደግመው፣ አብሮ እኮ ነው። አጋንንት ሳቢ ነዋ። አጋንንት ሳቢ ደጋሚ ነው። ጨሌውን ተመልከት፣ እጁ ላይ የጠመጠመውን ጨሌ ጭራ ይይዛል። የገዛ ጓደኞቹ እንደተናገሩት ነገረ በትን የሚባል ድግምት አስደግሟል። ግርማ ሞገስ ይዞት የሚወጣው ጭራ ላይ ግርማ ሞገስ አስደግሟል። እነዚህ ናቸው አሁን የሰይጣን የጸሎት ጊዜ። ሰይጣን ይጸልያል እ አብሮ የሚሰራበትን ሰዓት እኮ ነው የሚናገረው። አብሮ አጋንንት የሚስቡበት ጊዜ አለ። በነገራችን ላይ ምሽት ላይ ነው የሚሄዱት፣ ብዙ ጊዜ ማታ ነው የሚሄዱት። ወንዝ ዳር ይወርዳሉ። መቃብር ውስጥ ይሄዳሉ። መቃብር አፈር ላይ መቃብሩ ላይ ሰው አጋድመው እዛ ላይ የሚሰሩት ድራማ አለ። ለነገሩ አጋንንት ይጸልያሉ የሚለው ቀለል የሚልላችሁ ራሱ አጋንንቱ ጠቋር የተባለው መጥቆራ የተባለው ሰይጣን ተጠምቆ ክርስቶስ ሐረዮ ክርስቶስ የመረጠው ተብሎ ጠቋር እኮ የቀትር ጋኔን ቤተ መቅደስ ታነጸለት፣ ታቦት ተቀረጸለት። አሁን በሱ ስም የምንጸልየውን ጸሎት እግዚአብሔር ይሰማናል ብለው ይህንን እርኩስ ተግባር በምድሪቱ ላይ ሲሰሩ ስታይ ሰይጣን ይጸልያል የሚለው ስብከታቸው ቀለል ይልልሃል። እንደውም ከባባድ ነገር አለ። በቁሙ ሰይጣንን በቁሙ መቅደስ ያነጹለት ሰዎች ናቸው። Literally ለሰይጣን መቅደስ ታንጿል። ማህሌት ይቆምለታል፣ ቅኔ ይፈስለታል፣ ታቦት የሚባለው ያ ጣውላው ተቀርጾለታል። እንዲህ እያደረጉ ነው የሚሰሩት። ሰይጣን ይጸልያል ይላል። ያቺ የድግምቷን ሰዓትም አብሮ ተሰልፎ የሚያሟርትበት ጊዜ አጋንንቱን ይስባሉ። መጀመሪያ መቃረብ፣ ከዛ መላመድ፣ ከዛ መዋሃድ የሚሉ step ኦች አሉት። ከዛ ብቃት ይባላል። አራተኛው አራት step ኦች አሏቸው። የመጀመሪያው መቃረብ የሚባል ሲጀምሩ አካባቢ ያስጠኗቸዋል። ከዛ ከመቃረብ በኋላ መላመድ ነው። እንዴት እንደሚልኩት አጋንንቱን፣ ማንን እንዲመታላቸው እንደሚልኩት፣ ምሱ ምን እንደሆነ፣ ምን አይነት መስዋዕት ሲያቀርቡለት እንደሚሰራ ያንን እየተዋሃዱ ይሄዳል፣ እየተላመዱ ይሄዳል። ከዛ በኋላ ይዋሃዳቸዋል። ሙሉ በሙሉ የሰውየው ተክለ ቁመና ውስጥ በመንፈሱ በነፍሱና በስጋው ላይ ይሰለጥናል። ይሄ ከሆነ ከጥቂት ጊዜ በኋላ ብቃት የሚሉት ነገር አለ። የበቁ ናቸው። እከሌ እከሌ እኮ የበቃ ነው። ደመና ጠቅሶ ነው የሚሄደው፣ መብረቅ ያዛል የሚባለው ደረጃ ላይ የሚደርሱት አራተኛው stage አለው ራሱን የቻለ። ይሄ አሁን የሰይጣን የጸሎት ጊዜ የሚሉት ያንን አጋንንት ስበው የሚዋሃዱበት ጊዜ እሱን ነው የጸሎት ጊዜ የሚለው እንጂ ሰይጣን አይጸልይም። ሰይጣን ተዋርዶ ከሰማይ የወደቀ ነው። ከሱ ጋር የነበሩት የሰማይ ከዋክብት ሲሶ ተብለው የተጠሩት በራእይ ዮሐንስ ምዕራፍ 12 ላይ የተጠቀሱት ዘንዶ ሲወድቅ ይዟቸው የወደቀው ጋኔን ለአንድ ነው፣ አጋንንት ለብዙ ነው። አጋንንት የሚባሉት እነሱ ናቸው። ከነሱ ጋራ ስብሰባ የሚያደርጉበት በወንዝ ዳር፣ በመቃብር ላይ፣ በመቃብር ቤት ውስጥ የሚሰሩትን ያንን የረከሰ የጥንቆላ ተግባራቸውን ነው እሱን ነው የጸሎት ጊዜ ብሎ የሚናገረው። እግዚአብሔር ከምድራችን ላይ ይምታው። ይሄ ሰውዬ በሌላም ጊዜ አሳይቻችኋለሁ። ታቦት ይናገራል ብሎ የሚያምን ሰው ታቦት አፍ አውጥቶ ይናገራል። አሰርቀኝ፣ እዚህ ቦታ ከምቀመጥ አሰርቀኝ ብሎ ማመልከቻ ያስገባል ወደ እግዚአብሔር። ከዛ ያሰርቀዋል። እንዲህ ብሎ የሚያስተምር ሰው እንዲህ ብሎ ከዚህ ውስጥ ውጡ ወገኖቼ፣ እስከ መቼ እየተሸወድክ ትኖራለህ? የዳጣ መለንቀጫ አምጥቶ ታቦት ነው ሲል እየተሻሸ ከድንጋይ ጋር እስከ መቼ? እኔ ምልህን አትሰማ? ወይም ደግሞ እግዚአብሔር በእኔ በባሪያው በኩል የሚነግርህን አትሰማም? የሚጠቅምህ እሱ እኮ ነው። ምን በጃት ኢትዮጵያ ድንጋይ እየተሸከመች ምን በጃት? ምን በጃት? ከጦርነት አልወጣ አለ። ምድሪቱ ላይ የወንድማማች ጸብና ደም መፋሰስ ምድሪቱን ሞላት። ይሄ ድንጋይ ተሰብስቦ ምን አመጣ ለኢትዮጵያ? ምን አመጣ? ምን አመጣ? ፈልጠ ይሄንን ኮብልስቶን አድርገህ መንገድ ስራበት ፍለጥና፣ ወይም ደግሞ እንዳልኩት እዛው ወላይታ አካባቢ እኛ ያደግንበት ወደዚህ ወደ ዲላ ምናምን የሚባል አካባቢ በሱ ነው በቃ ይለነቀጥበታል። በቃ መለንቀጫ መልስ ለባለቤቷ አለቀ። ከዚህ ውስጥ ውጪ፣ ከዚህ ውስጥ ውጣ፣ ንስሐ ግቡ፣ ጌታን ተቀበሉ። የደብተራና የቄስ መጫወቻ ሆነ አትኑር፣ አትኑር። እግዚአብሔር ከዚህ በላይ በምንም ሊናገርህ አይችልም brother። በቃ ይኸው እየተናገረህ ነው። በአንድም በሌላም መንገድ እግዚአብሔር ይናገራል፣ ሰው ግን አያስተውልም። ስለዚህ ጌታን መቀበል የምትፈልጉ አሁንም ፕሮግራሜን ከማጠናቀቄ በፊት እግዚአብሔር እውነቱን እያሳያችሁ ነው። እግዚአብሔር እውነቱን እያበራላችሁ ነው። ከዚህ በላይ በምንም አይነት ሁኔታ በእውነት እንዲቀለል ባለ መንገድ እውነት ተገልጦ ኢየሱስ ክርስቶስን እንድትቀበሉ መዳን በሌላ በማንም የለም ስለሚል መጽሐፍ ቅዱስ በምንም ድንጋይ በመተሻሸት አትድን። ለታቦት በመሳል አትድን። ታቦት ብለህ ድንጋይ መለንቀጫ በመሸከም አትድን። ይሄንን ነበር ማሸከም፣ ያችን እንጨቷን ሳይሆን በቃ ይሄንን አሸክሞ የአዲስ አበባ ቄስ በልቀጥል ጥምቀት ድረስ ውሰድ ማለት ሲከብደው ያቆመዋል። ሲከብደው በቃ ይሄንን አሸክመ በሊድ በቃ ኢየሱስ ክርስቶስ ከሰማይ የወረደ መድኃኒት ነው። ታቦት ተሸክመ አሟርት የሚል የእግዚአብሔር ቃል በአዲስ ኪዳን የለም። ለኢትዮጵያም የተሰጠ ታቦት የለም፣ የለም። በቃ ከእስራኤልም ሰርቀን አመጣን ያሉት ውሸት ነው። አሁን ታቦቱ አንተ ነህ። አሁን ታቦት አንቺ ነሽ። ታቦት ማለት ማደሪያ ማለት ነው። የእግዚአብሔር መንፈስ ማደሪያ ልትሆን ተጠርተሃል። የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ እንደተጻፈው ማንም የሚወደኝ ቢኖር ቃሌን የሚሰማ ቢኖር እኔና አብ ወደ እርሱ እንመጣለን በእርሱም ዘንድ መኖሪያ እናደርጋለን አለ። የኢየሱስ ክርስቶስ የእግዚአብሔር አብ የእግዚአብሔር መንፈስ ማደሪያ እንድትሆን ተጠርተሃል። አንተ ነህ ታቦት። ሐዋርያው ጳውሎስ እንደተናገረ የእግዚአብሔር ቤተ መቅደሶች እንደሆናችሁ አታውቁምን? ስለዚህ በስጋችሁ እግዚአብሔርን አክብሩ። Your body is the temple of God. የእግዚአብሔር ማደሪያ ነው ያንተ ማንነት። እንጨትና ድንጋይ ስትሸከም አትኑር። ያድናል። ኢየሱስ ክርስቶስ ጌታ። እሱ ያለው ህይወት አለው፣ እሱ የሌለው ህይወት የለው። መዳን ትፈልጋለህ? ወደ ጌታ ወደ ኢየሱስ ና። በቃ እዚህ ውስጥ ያላችሁ መዳን እፈልጋለሁ፣ ጌታን መቀበል እፈልጋለሁ፣ ከዚህ ድንጋይ፣ ከዚህ አለት፣ ከዚህ አይነት የጣዖት አምልኮ ውስጥ ነፃ መውጣት እፈልጋለሁ የምትሉ ሁሉ አብራችሁኝ ይሄንን ጸሎት ትጸልያላችሁ። በያላችሁበት ስፍራ፣ በያላችሁበት ቤት። በቃ ኢየሱስ ሃይማኖት ሊያቋቁም አልመጣም። እንደውም ከሃይማኖተኞች ሊገላግልህ ነው ኢየሱስ የመጣው። በቃ ከኔ ጋር ይሄን ጸሎት እንጸልያለን። የትም ቦታ ሁኚ፣ ተንበርክከሽ እጅሽን አንስተሽ ጌታን ተቀበይ። በቃ ከዛ በኋላ ወደምታድጉበት መሰረታዊ ክርስትና ትምህርት ወደምትማሩበት ስፍራ ትሄዳላችሁ። እውነታው ይሄ መጠመቅ ያስፈልጋል። ከኔ ጋር እንጸልያለን። ጌታን መቀበል የምትፈልጉ ባላችሁበት እጆቻችሁን አንሱ፣ ተንበርከኩና አብረን እንጸልይ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ተብሎ እንደተጻፈ ይህንን ነው የምናደርገው። ኢየሱስ ክርስቶስ ከሞት እንደተነሳ፣ ስለ ኃጢአታችን እንደሞተ፣ በመስቀል ላይ የተሰቀለልን፣ ደም ያፈሰሰልን እርሱ እንደሆነ፣ በሶስተኛውም ቀን ሞትን ድል አድርጎ የተነሳው እሱ እንደሆነ አምነህ፣ በልብህ አምነህ በአፍህ ብትመሰክር ትድናለህ። ድንጋይ ተሸከም የሚል የለም። በቃ መዳን ይኸው እንዲህ ነው። ቀለል ብሎ ነው የመጣው። ቀለል ብሎ። እንጸልያለን። አሁን ጌታዬና አምላኬ በሉ፣ መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ፣ እንደሞትክልኝ፣ እንደተቀበርክልኝ፣ በሶስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ፣ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹህ ደምህ እጠበኝ፣ ስሜን በሕይወት መዝገብ ጻፍልኝ። ከዚች ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒት፣ የሕይወቴ ጌታ፣ የሕይወቴ ቤዛ መሆንህን አምኜ ተቀብዬሃለሁ። በሁለንተናዬ አንተ ንገስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር መልካም ነው። ይሄንን ጸሎት ከኔ ጋር በእምነት የጸለያችሁ ያወጃችሁ ሁሉ ስማችሁ በሕይወት መዝገብ ተጽፏል። እናንተ የክርስቶስ ሆናችኋል። የእግዚአብሔር ልጆች ሆናችኋል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል በሚለው ቃል መሰረት ይህንን አድርጋችኋል። ከዚህ ቀን ጀምሮ በሕይወታችሁ እግዚአብሔር ለውጥን ያመጣል። በመንፈስ ቅዱስ ለውጥን ያመጣል። ሃሌሉያ። እጸልያለሁኝ። ጌታ እግዚአብሔር የዘላለም አምላክ እናመሰግንሃለን። ጸጋህና ምሕረትህ ስለረዳ፣ እኔም ባሪያህን ስላገዝከኝ፣ ቃልህንና ወንጌልህን እንድናገር ጸጋህን ስለሰጠኸኝ አመሰግንሃለሁ። ደግሞ አሁን እኔ ባላያቸውም አንተ የምታያቸው ወገኖቼ በቤታቸው ተንበርክከው፣ በስራ ቦታ ቢሆን ተንበርክከው ልጅህን ኢየሱስን ተቀብለዋልና በእጅህ እንድትቀበላቸው ጸልያለሁ። በማይጥል እጅህ እንድትቀበላቸው፣ በፍቅር እጅህ እንድታቅፋቸው፣ ዘመናቸው እንዲባረክ በኢየሱስ ስም እጸልያለሁ። የትኛውም አይነት አጋንንታዊ ልምምድ፣ የሱስ፣ የኃጢአት ልምምድ ከህይወታቸው ላይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተቆርጦ ይውደቅ። ዘመናቸውን ባርክ። በእነሱ ምክንያት ቤታቸው እንዲድን እጸልያለሁ። ህይወታቸው እንዲለወጥ እጸልያለሁ። ለሌሎች መዳን ምክንያት እንድታደርጋቸው እጸልያለሁ። አባት ሆይ፣ ለእኔ ለባሪያህ ጸጋህን እንድታበዛ፣ ለሚሰሙኝ ሁሉ ጸጋህን እንድታበዛ እጸልያለሁ። መንፈስ ቅዱስ፣ ማመንና ጌታ ኢየሱስን ተቀብሎ መዳን አንድ ነገር ነው። ደግሞ ማደግ ያስፈልጋል። በመንፈስህ፣ በጸጋህ፣ በቅድስና፣ በብስለት ማደግ ስለሚያስፈልገን ለእያንዳንዳችን ጌታ መንፈስ ቅዱስ እንድታሳድገን እጸልያለሁ። እንድታሳድገን ወደ ክርስቶስ ኢየሱስ መልክ ማደግ እንዲሆንልን፣ ስህተታችንን እያረምን ማደግ እንዲሆንልን እንድትረዳን እጸልያለሁ። ፍጹም አንተ ነህ፣ perfect አንተ ነህ። ወደ አንተ ቅድስናና ጽድቅ፣ ወደ አንተ ማንነት ማደግ እንድንችል እርዳን። እኔንም ወገኖቼንም አግዘን። ስለነበረን ጊዜ ሁሉ ስምህ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጠላት ለተቃውሞ ብሎ የሚሰራውን ስራ አንተ ለበረከት እየቀየርከው ስላለ አመሰግንሃለሁ። የተናገርነው ቃል ስለሚፈጸም እናመሰግንሃል። ለእኔ ለባሪያህ ያቀበልከኝ ቃል አካል ይዞ ስለማየው አመሰግንሃለሁ። የጠላት ሐሳብ ስለሚፈርስ አመሰግንሃለሁ። ነፍሳት ስለዳኑ ስለሚድኑ አመሰግንሃለሁ። ሃሌሉያ።
ክብር ለኢየሱስ፣ ክብር ለኢየሱስ። ኢትዮጵያን ለኢየሱስ እናስገዛለን። ኢትዮጵያን ለኢየሱስ እናስገዛለን። ኢትዮጵያን ለኢየሱስ እናስገዛለን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ወደ ንጉሷ ትዘረጋለች። ምግቧን ወደሚሰጣት ወደ እግዚአብሔር እጆቿን ትዘረጋለች። ሃሌሉያ፣ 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 ሃሌሉያ። ምድር ሁሉ እግዚአብሔርን በማወቅ ትሞላለች ተብሎ እንደተጻፈ በኢትዮጵያ ምድር ላይ ይህ እንዲከናወን እንጸልያለን። ሃሌሉያ፣ ሃሌሉያ። ምድሪቱ ጌታ ሆይ አንተን በማወቅ እንድትሞላ፣ አንተን በመፍራት እንድትሞላ እንጸልያለን። ሟርት ይፍረስ፣ ጥንቆላ ይፍረስ፣ ድግምት ይፍረስ፣ ጣዖት አምልኮ ይፍረስ፣ ሐሰት ይፍረስ። የብዙ አማልክት አምልኮ ከምድራችን ላይ ይጠረግ። መሰዊያቸው በኢየሱስ ስም ይፍረስ። ማክራዲያቦስ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መንፈስ አመሰግንሃለሁ። የእግዚአብሔር መንፈስ አመሰግንሃለሁ። እውነት እንጂ ሐሰት የሌለብህ፣ ጽድቅ እንጂ አመጽ የሌለብህ ብሩኩ የእግዚአብሔር መንፈስ ስምህ ይባረክ። በዚህ እውነት አንተ ስለምትከብር አመሰግንሃለሁ። ሃሌሉያ። በዚህ እውነት አንተ ስለምትከብር፣ ኢየሱስ አንተ ስለምትከብር አመሰግንሃለሁ። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ፣ አንድ አምላክ ያህዌ ለዓለምና ለዘላለም አሜን፣ አሜን፣ አሜን። ተባረኩልኝ። ጸጋ ይብዛላችሁ። ወዳችኋለሁ። እየተናደዱ የሰሙ አሉ። ያው ምንም ልረዳችሁ አልችልም። ምክንያቱም እውነት እውነት ነው። እውነት እውነት ነው። የምትሰሙት ግን እንደሚጠቅማችሁ አምናለሁ። ነገ ከነገ ወዲያ ትጠቀሙበታላችሁ። ጨክናችሁ ስሙ። ህመም አለው። እውነት በባህሪው መራር ነው። እችን መጽሐፍ ብላ ብሎ መልአኩ ሰጥቶት ሲበላት መሮታል፣ መሮታል። ሕዝቅኤልም ላይ ተጽፏል፣ ዮሐንስ ራእይም ላይ ተጽፏል። እና መሮታል፣ ግን በኋላ ላይ ጣፈጠኝ ይላል። ጣፈጠኝ። እውነት መራር ናት፣ ግን በኋላ ላይ ትጣፍጥሃለች ወንድሜ፣ ትጣፍጥሃለች። በቃ ኢየሱስ ጌታ ነው። ስለዚህ ይሄንን መልእክት ተጠቀሙበት። በተለይም ለእናቶቻችሁ ለአባቶቻችሁ ይሄንን አሳዩ። ይሄን ቪዲዮ ትዝታው የሚናገረውን ስሙ። ቄስ ነበረ፣ ታቦት ተሸካሚ ነበረ፣ ዘማሪ፣ ቀዳሽ፣ አስተማሪ ነበረ ኦርቶዶክስ ውስጥ። ነገር ግን ቤተ እምነት ውስጥ ያለውን የሐሰት ስራ አሁን ደግሞ እግዚአብሔር ባበራለት እውነት መሰረት ያንን ሐሰት እያፈረሰው ነው ያለው። ስለዚህ ስሙ ብላችሁ ለእናት ለአባት ስጡ፣ ይስሙ። ቴሌቪዥን ላይ ክፈቱላቸው፣ ክፈቱላቸው እና እውነትንና ሐሰትን ይለዩ፣ የከበረውን ከተዋረደው ይለዩ። ሃሌሉያ። እኔ በሰዎች ድጋፍ የጀመርኩት አገልግሎት የለም። በሰዎች ድጋፍ ተቃውሞ ማቆመውም የለም። በቃ ራሱ ጌታ በረዳኝ መጠን በሱ ጸጋ ተደግፌ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ ስምህ ይባረክ። እወድሃለሁ። ሃሌሉያ። በሱ ጸጋ ተደግፌ ክፉን እያሸነፍኩኝ እቀጥላለሁ። ምንም ትምክህት የለም እዚህ ምድር ላይ የሚያስመካ ምንም የለም። ጭድ ነው በሙሉ ጭድ። ማን ነው የሚያስመካ? እስቲ tell me, tell me። አሁን ለሰው ትምክህት የሚሆን ምን ገንዘብ ነው? ዘመድ ነው? ባለስልጣን ነው? ምንድን ነው? እስቲ ንገረኝ። የኔ ከለላ ኢየሱስ፣ የኔ መመኪያ ኢየሱስ፣ አለሁ ያለኝ እርሱ። አሜን አሜን። በእግዚአብሔር ፊት የምናገረው ይሄንን ነው። በቃ መንፈስ ቅዱስ ያለው ሰው ይገባዋል ምን እያልኩ እንዳለ። ሃሌሉያ። እወዳችኋለሁ። ዘመናችሁ ይባረክ። ነገ ደግሞ በሌላ ፕሮግራም እመጣለሁኝ። እውነት ይቀጥላል፣ ይቀጣጠላል። ማንም እውነትን ማቆም አይችልም። No one, no one። ከጨለማው ያወጣን፣ ከኃጢአትና ከድንቁርና ያወጣን፣ ከጣዖት አምልኮ ያወጣን ያስቀጥለናል። በእርሱ አምነን ነው የምንኖረው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ።